በእኔ ምክንያት ነው እዚህ ችግር ውስጥ የገባው።
እንግዲህ እኮ ባዶዬን ቀረ። ምን ቀረኝ? ወይኔ ሞገስ፣
ሞገስ እስኪ ረጋ በል። የህግ አካልም እንጠይቃለን። ሞገስ እስኪ በእናትህ ረጋ በል ሞገስ።
ማህሌት ናት፣ ማህሌት ናት ፋይሉን ያሳገደችው። ማህሌት ናት ንብረቴን የዘረፈችኝ፣ ያሳገደችብኝ። ምን ቀረኝ ከዚህ በኋላ? ገደለችኝ፣ በቁም የገደለችኝ።
የምን ፋይል ነው ሞገስ? እንዴት የሁሉ
ያውልህ እኔ ነገሮችን ሳደርግ አስቤ ነው። ብሩክንም እስር ቤት መክተት እችላለሁ።
ማድረግ ነው። ብሩክ ቢታሰር ሰራተኛዋን ልጇን ይዛ ወደ ገጠር ነው የምትሄደው። ይሄ ማለት ደግሞ ምን ማለት ነው? አንቺ ህጋዊ ሚስቱ ነሽ። ስለዚህ ቤቱም መኪናውም በአንቺ ስም ይሆናል ማለት ነው።
እና ክሰሹ እያልከኝ ነው?
አዎ ክሰሹ። የሞገስን ንብረት እንዳሳገርሽባቸው ሲያውቁ ሁለቱም ሊገሉሽ እንደሚመጡ እወቂ። ቀድመሽ ከቤት የወጣሽው ብሩክ እንዳይገልሽ ፈልገሽ ነው አይደል?
ብሩክ እኮ በግድያ ሙከራ ስለሆነ የሚታሰረው ይፈታል።
አንቺ እኔ እንደዚህ ቦቅቧቃ ሰው አይመቸኝም። ብሩክ ባይፈታም አሁን ራሱ ቢያገኝሽ እኮ ይገልሻል። ምክንያቱም ልጁ እንዳትታከም አድርገሽ። ምን ማለት ነው?
ሞገሴ መሀሌት ምርጫ ሰጠው ነበረ፣ ግን ጓደኛዬን ድጋሚ አልክደውም በማለቱ አሁን ላይ ሽንፈትን ተከናንቧል። መሀሌት ንብረቱን ሙሉ በሙሉ አሳግደዋለች። እሱም ጨርቁን ጥሎ ለመሄድ ትንሽ ነው የቀረው። ብቻ ግን በዚህ ሁኔታ ላይ ሆኖ ብሩኬን እያጽናናው ነው። የእናቴ መኪና ስላለ እሱን ሽጠን ያንተ ደግሞ ቤትና መኪናውን አድርገን ልጅ ትታከማለች፣ እኔ እያለሁ ልጅ አትሞትብህም እያለ ተስፋ ሰጥቶት። ሰላም ጤና ይስጥልኝ አድማጭ ተመልካች የቻናሌ ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ support አድርጉኝ እያልኩ ብሩኬ ቸኩ እንደተጻፈለት ብሩን አውጥቶ ልጁን ለማሳከም ሸከተፍ እያለ ነበር። ሞገሴ ቸኩን ሲጽፍለትም ደስታውን መቆጣጠር አቅቶታል። በዚህ ሁኔታ ላይ ሆነው ነገ እናወጣዋለን በማለት ከዳጣ ጋርም ሂደው ነበር። ከባንኩ እንደደረሱ ችግር ገጠማቸው። ብሩኬም በተወሰነ ሰዓት ራሱን ስቶ ነበርና ቸኩ እንዲቀየር አደረጉት። እንግዲህ እነ መሀሌት የጠነሰሱት ጥንስስ አሁን ላይ በ200 ብር ያገኛት የጎዳና ተዳዳሪ ዳጣ አሁን ላይ ህይወቱን እየታደገች ትገኛለች። እሳት ለብሶ እሳት ጎርሶ ባለበት ሰዓት ተረጋጋ ሞገሴ ይህን አያደርግም ብቻ ከጀርባው የሆነ ነገር ገጥሞት ይሆናል እያለች ብሩኬን ታረጋጋዋለች። እሷን አልሰማሽም ብሎ ለሞገሴ እሳት ለብሶና እሳት ጎርሶ ቢደውልለትም አሁን የለሁም ደብረ ዘይት ነኝ በማለት ያወራዋል። እሱም ከደብረ ዘይት እንደተመለስ ወዲያውኑ ማግኘት እፈልጋለሁ በማለት ያዙኝ ልቀቁኝ ይላል። እሱም በተረጋጋ መንፈስ አገኝሃለሁ በማለት ተለያዩ። ብቻ ቢራቸውን እየጠጡ እንዴት ይሸውደኛል፣ እንዴትስ ያጭበረብረኛል እያለ ነበረ። ሞገሴ ይህን ታደረገ እኔ ነኝ የምወገው ትላለች ዳጣ። ንጉሳዊ ፈሪው ዝና አሁንም ጀግንነቱን እንድታወድስለት ባለቤቱን ይጠይቃታል። እሷም በፍርሃት ውስጥ ሆና አዎ ጀግና ነህ ትለዋለች። ጀግና ነኝ አይደል? የሞገስን እኮ አንድ ጊዜ በጥፌ ባልኩት ነው ሽንቱን የሸናው በማለት ስለ ፍቅረኛዋ ሽንፈትም ሲነግራት ነበር። እንደተለመደው አፈቅርሃለሁ እወድሃለሁ በይኝ ተብላም ብለዋለች። አዎ አፈቅርሃለሁ እወድሃለሁ ብለዋለች። አፌ ቁርጥ ይበልልሽ እኔ እኮ በጣም ነው የምወድሽ በማለት እንደሚወዳት ይነግራል። ብትወደኝ ነው ታዲያ ቤት የምዘጋብኝ ከሰውስ የምታለያየኝ በማለትም ጥያቄ ጠይቃለች። ሞገሴ ከደብረ ዘይት መጥቶ ብሩኬን ለማግኘት ደፋ ቀና ይላል። ሂዶም ታገኘው በኋላ እሳት ለብሶና እሳት ጎርሶ ሲጠብቀው ምን ሆነህ ነው በማለት ያረጋጋዋል። እንዴት ለሁለተኛ ጊዜ ታጭበረብረኛለህ? ቸኩ እኮ ተቀይሮ አገኘሁት ወይም ደግሞ የጻፈልኝ ቸክ ትክክል አይደለም በማለት እሳት ለብሶ ያወራዋል። እሱም ተረጋግቶ ናንድ በቃ ላዘዋውርልህ ብዙ ብር ስለሆነ ያላገኙት ወይም ደግሞ ሳያምኑ ቀርተው ሊሆን ይችላል በማለት ወደ ባንክ ሉላን ዝና ልጅ እንድትወልጅልኝ እፈልጋለሁ ይላል። ከዚህ በፊት ልውለድልህ ስልህ እምቢ ያልኸው ዛሬ ምን ተገንቶ ነው እንውለድ ያልኸኝ ትላለች። አሁን እንድትወልጅልኝ እፈልጋለሁ ሲልም ሐኪም ቤት ውሰደኝ ብለው ነበር። እንደዚህ አይነት ቀልድ አልፈልግም፣ ሰሞኑን ቀልድ አብዝተሻል፣ ስለዚህ ተመጣጣኝ ቅጣት ያስፈልግሻል በማለት እያዳፋም ወደ ቤቷ ይዟት ሞገስ ከባንኩ ሲደርስ የደረሰበት ነገር ጥሩ አይደለምና እንደ ቀውስ እያደረገው ነው። ንብረትህ ሙሉ በሙሉ ታግዷል ሲባልም እንደ ቀውስ እያደረገው ነው። እንደ እብድም እያደረገው ልብሶቹንም እየገላለበ እያዙኝ ልቀቁኝ ይላል። ብሩኬም በእኔ ምክንያት ነው ጓደኛዬ እንደዚህ የሆንህብኝ፣ ዝናና መሀሌት ስለ ጀብዳቸው እያወሩ ነው። አሁን ጨዋታው ተጀምሯል ሲላትም እሷ ደስ በሚል ስሜት ታወራዋለች። ጀግና አግኝቼ አሁንማ የልቤ ደረሰ እያለች ትስቃለች። ሞገሴ ወደ ድሮ ድህነቱ ተመልሷል በማለት እሱም ደስታውን እያጧጧፈ ይገኛል። እሷም ደስ ብሏት አብራ ፈገግ ትላለች። አሁን ላይ ሞገሴ ነው እንጂ የወደቀ ብሩኬ አልወደቀም። ስለዚህ አትዘናጊ ተብላለች። እሷም እንግዲህ እችላለሁ፣ እኔ ጎበዝ ነኝ፣ ጀግና ነኝ ያለች ስታወራ እኔ የሚበጠረቅ ሰው አልወድም ተብላለች። ስለዚህ ራሷን እንድትጠብቅና በማንኛውም ሰዓት ሊያጠቋት እንደሚችሉ መረጃም ተቀብላለች። ማለትም ይህን ማላስብ ቀሽም ነው እንደሚመስልህ ስትለውም እሱም ያንገራገረች መስሎት ከዚህ በኋላ እግርሽን ተመተሻል፣ እኔ ግን ጭንቅላትሽን ነው የምበታትንሽ፣ ስለዚህ በእኔ ትዕዛዝ ነው የምትገኙ ትባላለች። አሁን ብሩኬን ማሳሰር አለብሽ፣ በማንኛውም ሰዓት ያጠቃሻል ስትባልም እኔ መረጃ ይዘውብኛል፣ እሱን ማሳሰር አልችልም፣ መረጃውስ ምንድነው ንገረኝ ስትባልም እኔ ይህን ነገር ልነግርህ አልችልም ብላ ሚስጥሯን ትደብቃ። ሞገሴ አስፓልት ለአስፓልት ልብሱን እየገለበ መሀሌት ሰራችልኝ እያለ ያዙኝ ልቀቁኝ ይላል። በዚህ መሃል ውስጥ ምን ሆነህ ነው? ምንድነው የተፈጠረው? እስኪ ንገረኝ ሲለውም ከዚህ በፊት እኮ የያዘችብኝ መረጃ አለ። የሆነ ጊዜ ለግብር እንዳልከፍል ብዬ በህገ ወጥ መንገድ ያመጣኋቸው እቃዎች ነበሩ። የእሱን ፎቶና ስልክ ያወራሁበትን ይዛ በሱ ነው ያሳዘችኝ በማለቱ ነው። የክፉ ቀናቸው ዳጣ አሁን ላይ እሷ መከታ ሁና ትገኛለች። መሀሌት ያደረገችውን ስለምታውቅ አሁን ላይ አሪፍ ጋርድ ወጧት እሷን እየተከታተለች ነው። በዚህ መሀል እያሉ ዝና አብሯት እንዳለ ብቻዋን ምንም እንደማታደርግ check አድርጋለች። ሞገሴ ሲጠጣ ነበርና ከሱ ጋርም ቁጭ ብላ ችግሩን እየተካፈለች ነው። ዳጣ ዝና ከመሀሌት ጋር አብሮ እንደሚሰራ ነገረችው። እሱም በተፈጠረው ነገር ድንግጥ ብሏል። ጠጥቶ ከጨረሰ በኋላ በስልክ ደውሎ አንቺ እንደሰራሽልኝ እኔም እሰራልሻለሁ፣ ስለዚህ የእርቃንሽን ፎቶ አደባባይ ላይ እለቅልሻለሁ በማለት ያንገራግራታል። ማህሌትም ሞገሴ አታደርገውም፣ ካደረግከውም ደግሞ ነገ ከእስር ቤት መጥተህ ብሩኬን ትጠይቀዋለህ፣ አሳስረዋለሁ በማለት ቪዲዮውን እለቃለሁ ካለ በኋላ እሷ ለዝና ደውላለት ይህን ነገር ማድረግ አልችልም፣ ብሩኬን ማሳሰር አይቻልም፣ ማስረጃ ይዘውብኛል። ስለዚህ የሆነ ቪዲዮ ስለያዘብኝ እሱን social media ላይ እለቃለሁ ስላለኝ ይህን መፈጸም አልችልም ትላለች። ስታሳስሪው ነው እንጂ ሳታሳስሪው ለምን ትደውይልኛለሽ? ብሩኬ ሞገሴ ሲጠጣ ነበርና ካጠገቡ መጥቶ ለምንድን ነው የምትጠጣው ይለዋል። ያው የምጠጣው በባዶ ሆዴ ነው። ምን ላድርግ ብለህ ነው የተፈጠረውን እያወቅህ ለምን ትጠይቀኛለህ? በማለትም አዝኖበታል። ጓደኛዬ የኔ ዋንሶ ደሞ አንተን ጣጣ ውስጥ ከተትሁ በማለት ብሩኬ ራሱን ያዝናል። ብቻ ልጅ ትታከማለች። ቀኝም ነፈሰ ግራም ነፈሰ የእናቴ በስሟ ያለ መኪና አለ። እሱን ሽጠን ቤቱንም ጨማምረን ልጅ ትታከማለች። እኔ በህይወት እያለሁ ልጅህ አትሞትብህም በማለት አንጀቱን በልቶታል። ጓደኛዬ በእኔ ጦስ እንደዚህ ሆነ ደግሞ ስለኔ ታስባለህ በማለት ስቅስቅ እያለም ያለቅሳል። ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ በሌላ ቪዲዮ እስከምንገናኝ ድረስ ቸር አምሹልኝ።